ክቡራን ተመልካቾቻችን የኤምኤን 24/7 መሰናዶ የመጀመሪያው ምዕራፍ እዚህ 5 ኪሎ ከሚገኘው ስቱዲዮአችን እንደቀጠለ ነው። በርካታ መረጃዎችን ወደ እናንተ እያደረስን ነው። አሁንም እንቀጥላለን። አመሻሻችን ምን ይመስላል ስንል የተወሰነ አካባቢን በተለይ እዚህ ፒያሳ፣ ያው ጎረቤታችን 5 ኪሎ ነው የሚገኘው ስቱዲዮአችን፣ ፒያሳ አካባቢ ኮፊ ፓርክ እንግዲህ በርካታ እንቅስቃሴዎች የተደረጉበትና በመልሶ ማልማት በኮሪደር ስራ ልዩ ገጽታ የተላበሰ መሆኑ ይታወቃል። ባልደረባችን ምትኩ ተሾመ በቀጥታ ከኮፊ ፓርክ ይገኛል። ምትኩ፣ እንደምን አምሽተሃል? አጠቃላይ ያሉ መረጃዎች ምን ይመስላሉ?
አመሰግናለሁ ተስፋሁነኝ። እንግዲህ ተመልካቾቻችን እንደምንላችኋል። የምንገኘው እዚሁ 70 ደረጃ አካባቢ ነው። የኮፊ ፓርክ ተብሎ በሚጠራው የመዝናኛ ቦታ ላይ ነው የምንገኘው። እንግዲህ ስለ ኮፊ ፓርኩ የተወሰነ ቆይታ እናደርጋለን ማለት ነው። እንግዲህ በአዲስ አበባ ከተማ አስተዳደር በኮሪደር ልማት ለምተው በቅርቡ አገልግሎት መስጠት ከጀመሩ አካባቢዎች አንደኛው ይሄ 70 ደረጃ አካባቢ የሚገኘው የኮፊ ፓርክ ነው። ይሄ የኮፊ ፓርክ እንግዲህ በርካታ ሰዎችን ማስተናገድ የሚችል፣ ብዙ ሰዎችም እዚህ ቦታ ላይ ጊዜያቸውን የሚያሳልፉበት፣ ቡና እየጠጡ እርስ በርስ የሚጨዋወቱበት፣ የጥሞና ጊዜ የሚወስዱበትና የሚያነቡበት እንዲሁም ደግሞ መጻፍ የሚፈልጉ ሰዎችም ቁጭ ብለው የሚጽፉበትን ቦታ እድል የሚሰጥ ነው። እንግዲህ ከመዝናኛነቱ ባሻገር እንግዲህ የንጽህና መጠበቂያ ወይ ደግሞ የመጸዳጃ ቤትና የመታጠቢያ ክፍሎችም በደንብ የተሟሉለት ነው። የመኪና ማቆሚያ ፓርክም ጭምር ተሟልቶለታል አካባቢው። እንግዲህ በርካታ ሰዎችን ማስተናገድ በሚችል መልኩ እንግዲህ የኢትዮጵያን ቡና በማስተዋወቅ ረገድም እንደሚታወቀው ምድረ ቀደምት የሆነችው ኢትዮጵያ በቡና ልማት በዓለም ደረጃ ትታወቃለች እና የኢትዮጵያን ቡና ደግሞ ለተቀረው ዓለም ለማስተዋወቅም ቱሪስቶች ወደዚህ ስፍራ መጥተው የኢትዮጵያን ቡና ቀምሰው አጣጥመው ለሀገራቸው እንዲያስተዋውቁም ትልቅ እድል ይፈጥራል ተብሎ የሚጠበቅ ቦታ ነው። እንግዲህ ኢትዮጵያውያን በባህላቸው በቡና እርስ በርስ በመገባበዝ፣ ጓደኞቻቸውን በማክበር ቡናን መጋበዝ ትልቅ የአክብሮት መገለጫ እንደሆነ ይታወቃልና በመገባበዝ እርስ በርስም ደግሞ በመቀራረብ ወንድማማችነትን ጉርብትናን ለማሳደግ ትልቅ ሚና አለው። ቡና እንግዲህ ከጫፍ እስከ ጫፍ ኢትዮጵያውያን በቡና ይታወቃሉ። ባህላችን የኢትዮጵያዊ ባህላችን አንዱ መገለጫ ቡና እንደመሆኑ መጠን በሀገር አቀፍ ደረጃ ቡና የትም ቦታ የተለመደ የባህል መጠጥ ነውና እዚህ 70 ደረጃ ደግሞ በዘመናዊ መንገድ መዝናኛ ቦታ ተገንብቶለት ሰዎች እንደልባቸው እንዲዝናኑ፣ እንዲገባበዙ፣ ሌሎች የውጭ ቱሪስቶችም ጭምር እዚህ ቦታ ላይ መጥተው ቡናችንን ቀምሰው ለተቀረው ዓለምም እንዲያስተዋውቁ እድል የሚፈጥር ነውና ይሄ ትልቅ የሚበረታታ ነገር ነው። ቦታውንም በሚገባ ማስተዋወቅ የሚጠይቅ ሁኔታ እንዳለ ተረድተናል። እንግዲህ ከኢትዮጵያ ቡና በዓለም ደረጃ ከምትታወቅበት የቡና ምርት እንግዲህ በ2017 ዓ.ም. ብቻ እንኳን ብንመለከት ወደ 3 ቢሊዮን ብር ከቡና ሽያጭ በዓለም ገበያ ላይ ከቡና ሽያጭ መገኘቱን መረጃዎች ያመለክታሉ። ይህንን ደግሞ በበለጠ በማስተዋወቅ ኢትዮጵያን የተሻለ ኢኮኖሚ እንዲኖራት በቡና ዘርፍ የምታገኘውን ገቢ የበለጠ ለማሳደግ ብዙ መሰራት እንደሚኖርበት ነው። በተለይ ደግሞ እሴት የተጨመረበትን ቡና ለዓለም ገበያ በማቅረብ ከቡና ዘርፍ የሚገኘውን ኢኮኖሚ በደንብ ማሳደግ እንደሚገባ ብዙ በዘርፉ የተሰማሩ ባለሙያዎች እና ምሁራንም የሚሰጡት አስተያየት ነውና እንግዲህ እንደሚታወቀው የኢትዮጵያ ቡና ከአርሶ አደር ጀምሮ በርካታ የዘርፉ ተዋንያን የሚሳተፉበት ነው። ከማሳ ጀምሮ ቡና ለቀማው፣ ቡናን የመልቀምና የማዘጋጀት ስራው፣ የዚህ የመቀሸርና የቡናን የመፈልፈል ስራው ብዙ ስራ የሚጠይቅ ነው። ባለሙያዎች፣ ሰራተኞች የሚሳተፉበት ነው። ከዛም ባለፈ ደግሞ ደረጃ ወጥቶለት የጥራት ደረጃ ተቀምጦለት በዓለም ደረጃም ደግሞ የሚፈለገውን ጥራት አሟልቶ ለተለያዩ የዓለም ሀገራት የሚላክ ነው። በኢትዮጵያ የጀርባ አጥንት ሆኖ የሚታወቅ ነው። በኢኮኖሚ ውስጥ እንግዲህ ቡናችንን በደንብ ማስተዋወቅ ይገባል። በቱሪስቶችም ዘንድ እንዲታወቅና የተቀረው ዓለምም የኢትዮጵያን ቡና እንዲገዛ የማድረግ ስራ በደንብ መሰራት ይኖርበታልና እዚህ ያለው የምሽት የቡና ሴሬሞኒውም በጣም ያማረ፣ ቦታውም ደግሞ በጣም ጥሩ የሆነ የመሰረተ ልማቱ የተሟላለት፣ ብዙ የሆኑ የአረንጓዴ ቦታዎችም ጭምር የተሟሉለት ነውና ብዙ ሰዎች እዚህ አካባቢ ተቀምጠው ሲዝናኑ፣ ጊዜያቸውን ሲያሳልፉ፣ እርስ በርስም ደግሞ ሲያወጉ እየተመለከትንበት ነው። የምሽት የቡና ስነ ስርዓቱ በዚህ በኮፊ ፓርክ። እንግዲህ ይህንን ቦታ ደግሞ በበለጠ ማስተዋወቅ በኢትዮጵያ በአዲስ አበባ ውስጥ ይሄ ብቻ አይደለም፣ በሌሎች የኮፊ ፓርኮችም እዚህ 70 ደረጃ ብቻ ሳይሆን ሌሎች አካባቢዎችም ያሉ በመሆኑ እነዛ ቦታዎች ላይ የከተማዋ ነዋሪዎችም እንዲሁም ጓደኞቻቸውን እየጋበዙ በዚህ ቦታ ላይ ቢዝናኑ ጥሩ የሆነ ሌሎችም ጥሩ መልእክት ያስተላልፋል የሚል እምነት አለን። ለዚህ እስካሁን ድረስ የነበረን ቅኝት ይህንን ይመስላል። አመሰግናለሁ።
ባልደረባችን ምትኩ ተሾመ ከፒያሳ 70 ደረጃ የኮፊ ፓርክ ስላደረስከን አሁናዊ መረጃ እናመሰግናለን። መልካም